የብሔራዊ የደህንነት ምክር ቤት ህዝቡ ከህግ አስከባሪ አካላት ጋር በመተባበር የህግ የበላይነትን ማስከበር እንዳለበት አሳሰበ። ምክር ቤቱ በወቅታዊ ሀገራዊ የደህንነትና ጸጥታ ጉዳዮች ዙሪያ በመምከር መግለጫ አውጥቷል። የኡጋንዳ ጠቅላይ ሚኒስትር ሮቢናህ ናባንጃ በአዲስ አበባ የቦሌ ለሚ ኢንዱስትሪ ፓርክ የስራ እንቅስቃሴን ጎበኙ። 16ኛው የኢትዮጵያና ጅቡቲ የሚኒስትሮች የጋራ ኮሚቴ የግማሽ ዓመት አፈጻጸም ግምገማ መድረክ በጅቡቲ ተካሄደ። መድረኩ ስምምነት ላይ በተደረሰባቸው ጉዳዮች ላይ ተወያይቶ መፍትሄዎችን ለማስቀመጥ አስፈላጊ መሆኑ ተገልጿል። በአማራ ክልል የሚሊሻ አባላትን ትጥቅ ማስፈታትን ይመለከታል በሚል በክልሉ ርዕሰ መስተዳደር አረጋ ከበደ የተጻፈ በማስመሰል እየተሰራጨ የሚገኘው መረጃ ሐሰተኛ መሆኑን የክልሉ መንግስት አስታወቀ። የኢትዮጵያና ሩሲያ የጥናትና ምርምር ተቋማት የብሪክስ ትብብርን ማጠናከር የሚያስችል የምክክር መድረክ በአዲስ አበባ ተካሄደ። በመድረኩ ላይ በአካባቢ ጥበቃና በአየር ንብረት ለውጥ፣ በሳይንስና ቴክኖሎጂ እንዲሁም በግብርናና ሌሎች ጉዳዮች ላይ ውይይት ተደርጓል።